በጣም አሳዛኝ አንጀት የሚበላ ታሪክ ያላት የኑኃሚን ምራት ሩት የምትባል ታላቅ ሴት አለች። የኑኃሚን የመጀመሪያ ልጇ ሚስት ናት። ኑኃሚን ቤተሰቦቿን ይዛ በችግር ምክንያት ሰርቶ ወደሚኖርበት እንጀራ ፍለጋ ከተሰደደች በኋላ ሁለቱን ሙሽሮች ልጆቿን፣ ባለቤቷን በሞት አጣች። እርቃኗን ቀረች። ባዶነት ተሰማት። በዚህ ጊዜ ምራቶቿን ጠርታ እኔ ወደ ሀገሬ ልሄድ ነው፣ ደህና ሁኑ። ካሁን በኋላ እኔ ለእናንተ ልጅ ወልጄ ባል አላደርስ ምን ታደርጋላችሁ ብላ አንገታቸውን አቅፋ ምርር ብላ አልቅሳ ምራቶቿን ተሰናበተች። በዚህ ጊዜ ሩት ከእግሯ ላይ ወድቃ ትናንት እናቴ ነበርሽ፣ ዛሬም እናቴ ነሽ። እባክሽ ተይኝ፣ ከአንቺ ጋር ልሂድ። ከአንቺ የሚለየኝ ሞት ብቻ ነው። በአንቺ ምክንያት ስለ አንቺ ሁሉም ይቅርብኝ። መጻተኛ፣ ችግረኛ፣ ስደተኛ ሆኜ ከአንቺ ጋር ለመኖር ዝግጁ ነኝ አለች። ይገርማል። ምን አይነት ፍቅር ነው! ይህን ታሪክ የምናገኘው በነገረ ክርስቶስ ነው። ስለ ሰው ራሱን ድሃና ባዶ ያደረገ ክርስቶስ ብቻ ነው። የክርስቶስ ልብ ያላት ይቺ ድንቅ ሴት ስለ አማቷ ራሷን መጻተኛ አደረገች፣ ስደተኛ ሆነች። በማታውቀው ሀገር በማታውቀው ቋንቋ ለመለመን ተገደደች። እኔ አንዳንድ ጊዜ እንደዚሁ ያሉ ሰዎችን ሳይ ሰው መሆኔን እጠራጠራለሁ። በተለይም አሁን ካለው ጡት ነካሽ ወጪት ሰባሪ ትውልድ ጋር ሳነጻጽረው የምሆነውን አጣለሁ። በመጨረሻም ታሪኩን ላሳጥረውና ከስዕሉ እንደምናየው ገበሬዎች ባሉበት በስንዴ ማሳ እየሄደች ከአጫጆች እጅ የወደቀውን መቃረም ጀመረች። በዚህም ጠላት ዲያብሎስ ቀናባት። እጆቿን አነሳስቶ አጫጆቹን አነሳስቶ ከቃረምሹ አካፊን ያለዚያ እናባረርሻለን ብለው ተነሱባት። ሩትም እሺ ብላ እሾህ እየወጋት አንጀቷ በራብ ታጥፎ ወገቧን በገመድ አስራ የቃረመችውን ለአጫጆች አካፍላ ድርሻዋን ወስዳ ለኑኃሚን ትመግባለች። እግዚአብሔር ይህን ግፉን በተመለከተ በቅጽበት ሕይወቷን ቀየረው። ሁሉም ነገር ተስተካከለ። በማግስቱ ለመቃረም ስትሄድ የማሳው ባለቤት ባለሀብቱ ቡኤዝ አገኛት። ሁሉን ነገር ከጠየቃት በኋላ ቡኤዝ ለሚገፏት አጫጆች መመሪያ ሰጠ። ምን ብሎ አትሉኝም? ከአሁኑ ሰዓት ጀምሮ ለእናንተ ከተዘጋጀው ምግብ አብራ እንድትበላ የወደቀ ብቻ ሳይሆን ከማሳው ከዋናው የምትችለውን ያህል አጭዳ ትውሰድ፣ ማንም እንዳይከለክላት ብሎ መመሪያ ሰጠ። በጣም የሚገርመውና ለማመን የሚከብደው ከዚህ ቀጥሎ ያለው ታሪክ ነው። ክፍል ሁለትን
ወነአብየኪ። ተዝናፈቅረኪ ወነአብየኪ።